ግርዛት ሄደ። ከዛ ሲመጣ ስልኩን ተበልቶ፣ የአንገት ወርቁን ተበልቶ፣ ኪሴ ያለውን ገንዘብ ተበልቶ መጣ። ስሙ ታክሌ ነው።
አዎ።
እሱ በሞት እንዲጠፋ የ36,000 ብር ድግምታ ያለው እሱ ብቻው መሞት የለበትም፣ ተራ በተራ ሁለት ሰው መሞት አለበት ተብሎ የእናትዮ ስም አርቤ ናት።
አርቤ ናት። ሁለት ሚስት አግብቷል አባት። የኛው ስሟ አርቤ ናት። የኔ እናትም አርቤ ናት።
ሁለቱም አርቤ ናቸው።
አዎ።
ያ ብቻ አይደለም፣ አንድ ጤኑ እህትሽ ናት።
እህቴ ናት። አዎ።
እሷ ውጭ ናት፣
እሷ ውጭ ናት። ደውላም አታውቅም፣ ቆይታለች።
ጠፍታለች።
ጠፍታለች።
በጌታ በኢየሱስ ስም አሁን አመጧት።
አሜን።
በአጭር ጊዜ መደወል ብቻ አይደለም፣ በጣም ተባርካ ትመጣለች።
አሜን።
እሷ በምትመጣበት ደግሞ ከኮንታ አካባቢ ሌላ እናንተ ቤት የሚመጣ ሰው አለ።
አዎ፣ እህቴ ናት። ከሁሉም ታላቅ።
የት ነው የምትኖረው?
ኮንታ።
ኮንታ። እናንተ ቤት በር ላይ የመኪና ምረቃ ይውጣ።
አዎ።
አንድ በጣም የሚገርም መኪና የሚገዛ ወንድሙ
ወንድሜ ነው።
በለው። አንቺ ደግሞ ሳይቆይ አንድ ልጅ ትወልጃለሽ። ከዛ በኋላ ውጭ ትሄጃለሽ።
አሜን።
አንድ የተዘረፈ ሰው አለ እናንተ ቤት፣ ታከሌ ከሚል ስም ጋር ነው የሚገናኘው።
ስልክና የአንገት ወርቅ።
የአንገት ወርቅ። ማን ነው ስሙ?
ታከለ ወንድሜ ነው።
ወንድምሽ ነው። ካንቺ ጠየም ይላል፣ ቁመቱ ትንሽ ከፍ ይላል።
አዎ። አዎ።
የት ሀገር ነው የሚኖረው?
ሁምቦ ገጠር ነው የምኖረው።
ገጠር ውስጥ። ስልክ፣ ወርቅሽ፣ ሌላስ?
ብርም አለ ይላል። ስንት እንደሆነ አልነገረኝም።
ብርም አለ።
አዎ።
መንፈስ ተሰርቶበታል ልጁ ላይ በቁጥር 36,000 ብር ተከፍሎ በሱ ላይ ተደግሟል። ግርዛት ሄደ።
አዎ።
ከዛ ሲመጣ ስልኩን ተበልቶ፣ የአንገት ወርቁን ተበልቶ፣ ኪሴ ያለውን ገንዘብ ተበልቶ መጣ።
አዎ። በባዶ መጣ።
በባዶ መጣ።
አዎ።
ስሙ ታክሌ ነው።
አዎ።
ልክ እዚህ ሰው ላይ 36,000 ብር ተከፍሎ ድግምት ተሰርቷል። ለምን ዛሬ ነገ ሳይል ከዚህ አይጠፋም ተብሎ ድግምት ተሰርቷል። ድግምቱ ሲሰራ በልጁ ላይ ዝም ብሎ አይደለም የተሰራው። ዋና ቦታ ላይ ጥናት ተደርጎ መሰረት የሆነ ሰው መጀመሪያ ከመመታት ወደኋላ ማለት የለበትም ተብሎ አንደኛ እሱ በሞት እንዲጠፋ፣ ሁለተኛ የእሱ እናት ጨርሶ አንድ ወር በህይወት ሳትኖር እስከ ትንሣኤ በዓል ድረስ እንድትሞት የተደገመ የ36,000 ብር ድግምታ ያለው ዳሞት የሚባል አካባቢ ሄዶ ሶዶ ከተማ ላይ ደግሞ ሌላ ጠንቋይ ይዞ፣ ጉኑኖ ከተማ ላይ ደግሞ ሌላ ጠንቋይ ይዞ፣ ቦዲቲ የሚባል ከተማ ላይ ሌላ ሴት ጠንቋይ ይዞ አራት ከተማ ላይ የሚያሰራ አንድ ሰው አየሁ። የግድ ለዚህ ልጅና ለዚህ ቤተሰብ ሰላም እንዲገኝ ይሄ ሰው ህንክት ተብሎ መመታት አለበት። እግዚአብሔር እናንተን ሊበቀል የቀደመውን ቀድሞ ይበቀላል።
አሜን።
ኦ ቫሲያ። እሺ፣ የሚገርም ነገር ሰማለሁ። ይህ እሱ ብቻው መሞት የለበትም፣ ተራ በተራ ሁለት ሰው መሞት አለበት ተብሎ የእናትዮ ስም አርቤ ናት።
አርቤ ናት። ሁለት ሚስት አግብቷል አባት። የኛው ስሟ አርቤ ናት። የኔ እናትም አርቤ ናት።
ሁለቱም አርቤ ናቸው።
አዎ።
አርቤ ላይ የተሰራውን መንፈስ ሮብ እዚህ ቆሜ ገልብጬ አለው።
አሜን።
አርቤ በሚል ስም፣ ሁለተኛ ታክሌ በሚል በወንድምሽ ስም የሚያሰራ አንድ ሰው አለ። በአጭር ጊዜ ውስጥ በሞቶር አደጋ እጅ እግሩ ተሰብሮ ይሞታል።
አሜን።
አንገቱ ታጥፎ ይሞታል።
አሜን።
ቅዱሳንን የሚያሰቃየው ከዚህ ቀን ጀምሮ የመኖር እድል ያጣል።
አሜን።
አንተን አጎሳቁሎ እንጀራ አይበላም። ያንተን ዕድሜ አሳጥሮ ራሱ አይኖ።
ቤናሳ ሎታካያ ጄዳ ቪያሳ። ያ ብቻ አይደለም። አንድ ጤኑ እህትሽ ናት።
እህቴ ናት። አዎ።
ሩቅ ነው ያለችው።
አዎ፣ ውጭ ሀገር ናት።
ውጭ ሀገር ናት። እናስመልጣት ወይ? አመልጣለች። ኃይለኛው ጣልቃ ገባ።
አሜን።
እሺ፣ እሷ ውጭ ናት።
እሷ ውጭ ናት። ደውላም አታውቅም፣ ቆይታለች።
ጠፍታለች።
ጠፍታለች። በቃ እናትየው እንደ ሞተች ያው አሰበች ነው። ሞት አዎ፣ ደውላም
እንደ ሞተች ያሰበች ናት። በጌታ በኢየሱስ ስም አሁን አመጧት።
አሜን።
ከዛም ከዚህም የያዘውን መንፈስ ገልብጭ ያለው
አሜን።
ነፃ ወጥታለች።
አሜን።
በአጭር ጊዜ መደወል ብቻ አይደለም፣ በጣም ተባርካ ትመጣለች።
አሜን።
እሷ በምትመጣበት ደግሞ ከኮንታ አካባቢ ሌላ እናንተ ቤት የሚመጣ ሰው አለ።
አዎ፣ እህቴ ናት። ከሁሉም ታላቅ ነው።
የት ነው የምትኖረው?
ኮንታ።
ኮንታ። ሄይ! ቆይ፣ ዝም ብሎ በትንሽ ስራ እግዚአብሔር እሷን ይባርካታል።
አሜን።
በጣም ባለጠጋ ሰው ትሆናለች።
አሜን።
ይለቀቅ ነገር እቺ ተካሰካ የማ ይለቀቅ ይለቀቅ። ቆይ፣ እናንተ ቤት በር ላይ የመኪና ምረቃ ይውጣ።
አዎ።
ይውጣ ወይ?
አዎ።
እ?
አዎ።
አንድ በጣም የሚገርም መኪና የሚገዛ ወንድሙ
ወንዴ፣ አዎ።
ምንሽ ነው?
አለ፣ ወንድሜ ነው።
በለው። ቆይ፣ ከዛሬ ቀን ጀምሮ ጫማ አትይ አፍሬ እንድትኖር ሲያሰሩ አዲስ ሞዴል መኪና ትገዛለህ። አነጋጋሪ ህንፃ ትሰራለህ። የበላይ ሆነ ትገኛለህ። የሆነ ጓዳ ላይ ቁጭ ብለህ እያለቀስክ ዘመንን እንድታሳልፍ የተሰራ ስራ እያለ እግዚአብሔር አምላክ በአደባባይ እንድታመሰግን ደጆችን ይከፍታል። እዚህ ጉባኤ መሃል በጓዳ ያለቀሱ ብዙ ሰዎች አሉ። የአደባባይ ምስጋና ይጠብቃችኋል። የአደባባይ ምስጋና ይጠብቃችኋል። ይህ ሰው ለምንድን ነው መኪና የሚገዛው? ለእናንተ የሩቅ ጠላት ሳይሆን የቅርብ ጠላት ስላለ ያንን ለማበሳጨት እግዚአብሔር እሱን ባርካለሁ አለ።
አሜን።
አንቺ ደግሞ ሳይቆይ አንድ ልጅ ትወልጃለሽ።
አሜን።
እሺ፣ እግዚአብሔር ምርጥ ልጅ ይሰጥሻል።
አሜን።
አንድ ልጅ ትወልጃለሽ። ከዛ በኋላ ውጭ ትሄጃለሽ።
አሜን።
በልጅ እንዳትባረኪ የሚሰራብሽ መንፈስ አለ። በትዳር እንዳትኖሪ የሚሰራብሽ መንፈስ አለ። ልንገርሽ፣ እናንተ ላይ የሚያሰራውን ሰውየው ነይ፣ ብዙ ጉድ ስላለ ነው።
አዎ።
ሰምተሻል አይደለም?
አዎ።
አዎ፣ እሱ ነው እናንተን ለማጎሳቆል የሚፈልግ። እግዚአብሔር ስራውን አፍርሻለሁ።
አሜን።
ሳይቆይ በሞተር አደጋ አንገቱ ታጥፎ እጅ እግር ተሰባብሮ ዱቄት ሆኖ እሺ፣ ለቀብር ብቻ ከአስፋልቱ ይነሳል።
አሜን።
ማተማትም ያለው
አሜን።
ካሁን በኋላ ኢትዮጵያ ምድር ላይ ገናና መሆን ያለበት አማኝ እንጂ አይዛብ አይደለም። አሁን መንፈሱ ሽባ ሆኗል። በቅርቡ የምትሰሚው ነገር አለ።
አሜን።
ተመቷል።
አሜን።
ተመቷል።
አሜን።
ከዛሬ ጀምሮ ተራ ቦታ ላይ አትቀርም። አሁን ስሚ፣ የእናትሽም ጤና ተመልሷል።
አሜን።
የጠፋችው እህትሽም በቅርቡ ትገኛለች።
አሜን።
አንቺም በአጭር ጊዜ ውስጥ ነገር ተሳክቶልሽ አንደኛ አንድ ልጅ ትወልጃለሽ።
አሜን። አሜን።
ልጁን ትንሽ እያየሽ ውጭ ትሄጃለሽ።
አሜን።
2 ዓመት ሳይሞላ በር ይከፈታል።
አሜን።
ኢትዮጵያን ትለቂያለሽ።
አሜን።
ብዙዎችን መልሰሽ ትረጃለሽ።
አሜን።
ከእናንተ ቤት ያለ ዕድሜ ሰው አይሞትም።
አሜን።
በጣም ታስረሽ እንድትቀሪ፣ አእምሮ ህመምተኛ እንድትሆኚ ሚለፋ የአውሬ ባህሪ ያለው ደጋሚውን እግዚአብሔር ሳይቆይ ከእናንተ ምዕራፍ አነሳለሁ አለ።
አሜን። አሜን።
እጅሽን ከፍ አድርጊ። የቤተሰባቸውን ክብር፣ የእሷን በረከት፣ ደስታ፣ ከፍታዋን ለቄ ጎ። ከዛሬ ቀን ጀምሮ ሁሉ ነገር ይሳካልሻል።
አሜን።
እሺ፣ ስራሽ ደግሞ ይቀየራል።
እሺ። አሜን።
የሚገርም የንግድ ምዕራፍ ተከፍቶልሻል።
አሜን።